መስቀል ብርሃን ነው ለመላው ዓለም።
ኢትዮጵያ በዓለም የሳይንስ የትምህርትና የባህል ድርጅት ዩኔስኮ ካስመዘገበቻቸው የማይዳሰሱ ቅርሶች አንዱ የሆነው የመስቀል ደመራ በዓል በድምቀት ተከብሯል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ ከፍተኛ የመንግስት ባለስልጣናት፣ የሃይማኖት አባቶች እንዲሁም ምዕመናን በተገኙበት በአዲስ አበባ መስቀል አደባባይ ተከብሯል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ዕፀ መስቀሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ቁሳዊና መንፈሳዊ ጥልን አስወግዶ ሰላምና ፍቅርን ለመስጠት የተሰቀለበት መሆኑን አንስተዋል። ይህንን ቃለ ድህነት ለማጥፋት ቢሞክሩም በአምላካዊ ኃይል በንግስት እሌኒ አማካኝነት ተገኝቷል። መስቀሉም አሸናፊነቱን ዳግም አረጋግጧል ብለዋል።
ቁሳዊ የሆነው ዕፀ መስቀል ቢቀብሩም እሱ የተሸከመው መስቀላዊ ቃለ ድህነት በረቂቅ የሰው አእምሮ የተቀረጸና የተዘገበ ስለነበረ ተቀብሮ ሊቀር አልቻለም። ከጊዜ በኋላ ያልተቀበረው የመስቀሉ ቃለ ድህነት በንግሥት እሌኒ አእምሮ ውስጥ የእምነት ኃይል ተቀጣጥሎ የተቀበረውን ዕፀ መስቀል በዛሬው ቀን ከጥልቅ ጉድጓድ አውጥቷል። በዚህም አሸናፊነቱን አረጋግጧል።
መስቀል ኃያልና አሸናፊ መሆኑን ያረጋገጠው በሀቅና በሰላም ነው ያሉት ፓትርያርኩ ዕፀ መስቀሉም ጥልን በሰላም ልዩነትን በሀቅና እውነት ማስታረቅ እንደሚቻል የተመላከተበት ነውም ብለዋል።
መስቀል ኃያልና አሸናፊ ቢሆንም ረቂቁንም ግዙፍንም ጠላት የሚያሸንፈው በሐቅና በሰላም ሕሊናን በመርታት እና በማሳመን እንጂ እንደ ቁሳዊ ኃይል አይደለምና። እነሆ ዕፀ መስቀሉ በዛሬው ዕለት በኃይለ እግዚአብሔር በታጀበ ጢሰ ዕጣን ከተቀበረበት ጉድጓድ በሰላም ሊወጣ ችለዋል። የመስቀሉ ቃል ማለት ሰዎች በዚች ምድር በእኩልነትና በአንድነት በመተጋገዝ፣ በመረዳዳት፣ በፍትሃዊ የሀብት ክፍፍል፣ በሰላም፣ በፍቅር፣ በስምምነትና በመከባበር ይኑሩ ማለት ነው። የመስቀሉ ቃል ማለት የሰው ሕይወት በዚህ ዓለም የተገደበ አይደለም። ዘላለማዊ በሆነው መንፈሳዊ ዓለምም ሕይወት በቋሚነት ይቀጥላልና እግዚአብሔርን ፍሩ፣ ለእርሱም ታዘዙና ተገዙ ማለት ነው።
ሲፈትኑን የቆዩ አሁንም እየፈተኑን ያሉ ችግሮችን መስቀሉ በሚያስተምረውና ኢትዮጵያውያን በኖሩበት የንግግርና የምክክር መንገድ በዘላቂነት ለመፍታት እንዲተጉም ጥሪ አቅርበዋል። ቅዱስ ፓትርያርኩ
ሲፈታተኑን የቆዩ የዙሪያ መለስ ችግሮች መስቀሉ ባስተማረን ሰላማዊ መንገድ እልባት እንዲያገኝና ሕዝባችን ያለምንም ስጋት ወጥቶ እንዲገባ፣ ሰርቶ እንዲያተርፍ፣ ተምሮ እንዲያውቅ መንግስትና ኢትዮጵያውያን ሁሉ ለዘላቂ ሰላምና አንድነት አበክረው እንዲሰሩ በእግዚአብሔር ስም ጥሪያችንን እናስተላልፋለን። እግዚአብሔር የተባረከና የተቀደሰ በዓል ያድርግልን።
ውእቱ